ሰላም ሰላም የእናቱ ቤተሰቦች፣ ዛሬ የመጣሁት ጠቃሚ መረጃ ልነግራችሁ ነው። አንዳንድ አጭበርባሪ ሰዎች አረብ ሀገር ያሉትን ኢትዮጵያዊ ወገኖቻችን እያጭበረበሩ ነው። በተለይ ቤሩት ያሉትን እህቶቻችን። እነዚህ እህቶቻችን ስንት አመት ለፍተው ያጠራቀሙትን ገንዘባቸውን በአንድ ቀን ውስጥ በአጭበርባሪዎች እየተበሉ ነው ብራቸውን። እነዚህ እህቶቻችን፣ አረብ ሀገር የሚኖሩ እህቶቻችን ለቤተሰባቸው ብለው የተሰደዱት፣ የራሳቸውን እድሜና የራሳቸውን ሕይወት ረስተው እዛ የሄዱት የቤተሰባቸውን ሕይወት ለመቀየር ብለው ነው። ታዲያስ ከነዚህ ለፍቶ አዳሪ ብር ማጭበርበር አይከብድም? የሚገርማችሁ ነገር ደግሞ ብዙዎቻቸው ለቤተሰባቸው ብለው ሳይወልዱና friend ሳይይዙ ህይወታቸውን እያቃጠሉ ነው። ታዲያ ሰው እንዴት አስችሎት ከነዚህ ምስኪን ብር ያጭበረብራል? እግዚአብሔር ብቻ ምሕረቱን ይስጠን። ሰው ተጨካክኗል። እነዚህ ሰዎች የሚያጭበረብሩበት ዘዴ በቴንስ ግሩፕ በሚባል ድርጅት ስም ነው። እነዚህ ሰዎች ወደ ቴንስ ግሩፕ እህቶቻችን ለማስገባት ስለ ቴንስ ግሩፕ ለማንም እንዳትናገር ወይም እንዳትናገር ነው ብለው ነው የሚሸውዳቸው። ታውቃላችሁ፣ እነዚህ እህቶቻችን ስለ ቴንስ ለሌላ ሰው ከነገሩ ስለሚነቃባቸው በሚስጥር እንዲይዙት ይነግሯቸዋል። በአንዴ ሚሊዮነር ትሆናላችሁ፣ መኪና ትሸለማላችሁ እያሉ ነው የሚመክሯቸው። እንደዛ ነው የሚሸውዷቸው። ታውቃላችሁ፣ እህቶቻችን ደግሞ ሁሉም ሰው ያው በአቋራጭ ሀብታም ለመሆን ስለሚፈልግ ያለውን አጋጣሚ ነው የሚጠቀመው ማለት ነው። እነዚህ ሰዎች ቴንስ ግሩፕ የሚባሉ መጀመሪያ $250 ላኩና እንዲህ ትሸለማላችሁ ምናምን እያሉ ነው የሚሸውዱት። እና እህት ወንድሞቼ፣ ከነዚህ ሰዎች ከነዚህ ጅቦች ራሳችሁን ጠብቁ፣ ማንምም እንዳታምኑ። እና ይሄ ድርጅት ደግሞ ህጋዊ አይደለም ታውቃላችሁ። እና ብዙ ሰዎች በዚህ ድርጅት እየተሸወዱ ነው። እና ሌሎች ሰዎች እንዳይሸወዱ ይህንን መልእክት share በማድረግ ለነሱም አድርሱ። ይህ ቴንስ ግሩፕ የሚባለው ድርጅት ህጋዊ አይደለም። ይህ ድርጅት ከ129 ቅርንጫፍ አለው ከመላው ዓለም ማለት ነው። አንዷ እህታችን የድምጽ መልእክት ልካልኛለች። በእኔ ላይ የደረሰ በእናንተ ላይ እንዳይደርስ ብላ ነው መልእክቱን የላከችው። ከእሷ አንደበት መልእክቱን እንስማ።
ሀገር ያሉ እህቶች በአረብ ሀገር ያለነው ላይ ነው ትኩረት እያደረጉ፣ እንዲሁም ደግሞ ከክፍለ ሀገር የሚመጡ እህቶች ብዙም ስለ ቲያንስ ብዙም ስለ ሚዲያ የማያውቁ፣ ብዙ ሚዲያ የማይከታተሉ እህቶቻችንን ነው $520 ክፈይ፣ $1000 ክፈይ፣ $2000 ክፈይ፣ በኢትዮጵያ እስከ 50 27 ሺህ፣ 37 ሺህ እስከ 200 ሺህ ብር ድረስ የተበሉ ብዙ ሰዎች አሉ። ቲያንስ ማለት ስለ ቲያንስ ብዙ ተወርቶ ሊሆን ይችላል። ብዙ ግን ደግሞ የዛን ያህል በሚዲያው ጎልቶ ቲያንስ ህብረተሰቡ ዘንድ ወይም ደግሞ እዚህ አረብ ሀገር አሁን እየሰራ ያለውን ያላወቁ ልጆች በጣም እየተጎዱ አሉ። ቪዲዮ እየሰሩ ይለቃሉ። መኪና እያቀነባበሩ የው ሲሸለም ቲያንስ ላይ እንደዚህ ያደረገች ባለ 8 ኮከብ ባለ 7 ኮከብ እየተባለ ቲያንስ እንዲህ ነው እያሉ ቪዲዮ ይለቃሉ። ሁላችንም ለመለወጥ ነው እና የሰው ልጅ ለመለወጥ ወይም ደግሞ የሆነ ችግሩን የሚቀርፍ መስሎት ለማግኘት የማይሸወድ ሰው የለም። ብዙዎች ተሸውደው ብዙዎች እያለቀሱ ነው በአረብ ሀገር። እኛ የምንፈልገው ይሄ መላው የኢትዮጵያ ሕዝብ ሰምቶ በኢትዮጵያ ብቻ አይደለም ዓለም አቀፍ የሆኑ ሚዲያዎች አይተውልን ችግራቸው ይሄ ድርጅት ምንድን ነው፣ ማን ነው፣ ከየት ነው የመጣው፣ መድኃኒት ያስተዋውቃሉ። ይሄ መድኃኒት እንደዚህ ያደርጋል፣ ቫይታሚን ነው ይላሉ። ይሄ ቫይታሚን ነው ተብሎ የሚያከፋፍሉት መድኃኒትስ በጤና ሚኒስቴርስ የታወቀ ነው ወይ? እኛ የምናውቀው ነገር የለም። በእውነት ብዙ እህቶቻችን በዚህ መድኃኒት በሽተኛ እየሆኑ ነው። ብዙ እህቶቻችን በዚህ መድኃኒት እየተጎዱ ነው የሚያገኙት ማለት ነው። ግን መድኃኒቱንም ያንንም በቪዲዮ ያሳዩታል። ብዙ ጊዜ አይለቁትም። የራሳቸው የሆኑ ሰዎች እዛው እዛው ቅርብ ቅርብ ላሉ ሰዎች ይሰጣሉ። ግን ያንንም መድኃኒት ይሄ ድርጅት አንደኛ ማስታወቂያ ሚኒስቴር አያውቀውም። በማስታወቂያ እየተነገረለት ያለ ነገር የለም። መንግስት ሲያውቀዋል። ኢትዮጵያ ላይ ከዚህ በፊት ገብቶ እንደወጣ ይታወቃል። ግን በስፋት ሚዲያዎች ይህንን ነገር እያስተማሩ አይደለም። ይሄ ድርጅት መቀመጫውን ካርቱም፣ ሱዳን ካርቱም ላይ አድርጎ ኬንያ ናይሮቢ፣ ቻይና ይላሉ። 129 ድርጅት 129 ሀገር ላይ ድርጅት አለን እያሉ እህቶቻችን የሚበዘብዙ እባካችሁ ብለን ብዙ ትላልቅ ሚዲያዎችን ለምነናል። እኔ በበኩሌ ብዙ page ኦችን አናግሬያለሁ።
እባካችሁ ብዬ ማለት ግን ማንም መልስ ሊሰጠን አልቻለም። እኛ በዚህ የምንለው የኢትዮጵያ መንግስት መልስ ሊሰጠን ይገባል። የኢትዮጵያ መንግስት ሊፈርድን ይገባል። የአረብ ሀገር ሴት በስንት ነው የምትጨቆነው? በገዛ ወንድሞቻችን በገዛ እህቶቻችን ለሌባ እየተሰጠን VIP ሌቦች ናቸው እነዚህ። ቢሮ ቢሮ ከፍተው VIP በቃ የሌብነት ስልታቸውን አሻሽለው እህቶቻችንን እኛ አሁንም ኡኡ ማለት የሚፈልግ የተለያዩ ሚዲያዎች ስለዚህ ድርጅት ምንነት ሊያወጡልን ይገባል። ፍርድ እንፈልጋለን።
መልእክቱ ያው እንደሰማችሁት ነው። በጣም በጣም ነው የሚያሳዝነው። ሰው ተጨካክኖ በጣም ነው የሚገርመው ታውቃላችሁ። እና እነዚህ ሰዎች ደግሞ በብዛት የሚያጠቁት ያው ከክፍለ ሀገር የመጡትን እህትና ወንድሞቻችን ናቸው። እነሱ በጣም ብዙ ነገር አያውቁም ብለው ነው የሚሸውዱት። እና በተለይ ትኩረት ያደረጉት ከገጠር አካባቢ የመጡት ሰዎች ላይ ነው። እና እናንተ መጠንቀቅ አለባችሁ ከእንደዚህ አይነት ሽወዳ ራሳችሁን ጠብቁ ነው ምላችሁ። እና በጣም ያሳዝናል ሰው እንዲህ ተጨካክኖ እንዴት እንደሚኖር። ጓደኞቼ ይሄንን መልእክት ለጓደኞቻችሁ share አድርጉላቸው። ሌሎች እህቶች እና ወንድሞቻችን ገንዘባቸውን በአጭበርባሪ ከመበላታቸው በፊት እንድረስላቸው። ይህንን መልእክት የቻላችሁትን ኃይል share አድርጉላቸው እና በዚህ ጉዳይ ላይ አዳዲስ መረጃ ካለ ይዤላችሁ እመጣላችኋለሁ። እስከዛ ድረስ መልካም።